ስሜ መላከ ሳህል አባ መልከ ጼዴቅ በቃሉ እባላለሁ። የስራ ድርሻዬ የዚሁ ካቴድራል ዋና አስተዳዳሪ ነኝ። ይህ ቤተ ክርስቲያን በ1989 ነው የተመሰረተው። በአካባቢ ላይ ቅርብ ቤተ ክርስቲያን ባለመኖሩ ማህበረሰቡ በዝናብ በፀሐይ ልዩ ልዩ እንግልት ሲደርስበት ከቆየ በኋላ በፈቃድ እግዚአብሔር ይህ ቤተ ክርስቲያን ሊመሰረት ችሏል ማለት ነው። ከዚያን ጊዜ ጀምሮ ብዙ ልማታዊ ስራዎች ተሰርተዋል። ይህ አሁን ያለው ካቴድራል ሶስተኛ ቤተ ክርስቲያን ነው። አሁን የተሟላ አገልግሎት እየሰጠ ይገኛል። ህዝቡም በጣም ቅንና ታዛዥ ህዝብ ነው። የልማት ስራዎች ሲጀመሩ ተረባርቦ በተያዘለት ጊዜ ለመጨረስ ጉጉትና ፍላጎት ያለው ቀና ህዝብ ነው እዚህ አካባቢ ላይ ያለው።
ስሜ አቶ እንዴ ቤቻ እባላለሁ። አዎ፣ ይህ ቤተክርስቲያን ያው የህብረተሰቡ በጣም ቀና ህብረተሰብ ነው እዚህ ያለ። በ1989 ነው የተቋቋመው። በዛም በህዝቡ ትብብርና ህዝብ ቦታ በመስጠት ወደ 50 ሺህ ካሬ ህዝቡ በመስጠትና የቤተክርስቲያን ተቋቋመ። ሲቋቋም የህዝቡ ችግር ከዚህ ጊዮርጊስ ቤተክርስቲያን ፊቼ የሚባል አለ፣ መናገሻ ማርያም በክረምትና በተለያዩ ችግር ነበረ ቀብር እነ ቡራዩ ማርያም። ከዛ ችግር አንጻር ህዝቡ በመተባበርና ይህን ቤተክርስቲያን አቋቋሙት።
አቶ አረጋጅማ እባላለሁ። የዚህ ቅዱስ ሚካኤል ቤተክርስቲያን የመጀመሪያ መስራች ነበርኩ። በ1985 ጀምሮ እስከ 1990 ድረስ አስመስራች ሆኜ ሳገለግል ነበርኩ። አሁን ደግሞ በኮሚቴ ደረጃ ሆኜ እየሰራው ነው ያለው። ይህ ቤተክርስቲያን በእውነቱ ከሆነ ህዝቡ ከ1985 በፊት ብዙ መንገድ እየሄደ ነው። ከዚህ ፊቼ ጊዮርጊስ የሚባል አለ። ለቀብርም ሆነ ለተለያዩ ክርስትና አገልግሎት ለመጠቀም ጥምቀተ ክርስትና ለማግኘት ሩቅ ቦታ በመሄድ ነው የሚጠቀመው የነበረው እና እንደ እግዚአብሔር ፈቃድ ሆኖ ጊዜው ደርሰው በዚህ በገፈርሳ ጮርሳ ቀበሌ ገብረ ማርያም ውስጥ የቅዱስ ሚካኤል ቤተክርስቲያን እንዲቋቋም አለቃ ምረት የሚባለው አባትና እኔ ታጠቅ ቅዱስ ገብርኤል ቤተክርስቲያን ሆነን ምክር ተማከርና በገፈርሳ ጮርሳ ውስጥ ያለው ህዝበ ክርስቲያን የቤተክርስቲያን እጦት በመኖሩ በ30 ኪሎ ሜትር በመጓዝ ለጥምቀተ ክርስትናና ለቀብር የሚጠቀሙ ጉዳተኞች ነበሩና ለዚህ ምን እናድርግ ብዬ ብላቸው 250 አባወራ ብቻ አምጣ፣ ከዛ ታቦትን እንለግሳለን አሉ። በእግዚአብሔር ፈቃድ እኛም ይህን ነገር ሀሳብ መነሻ አድርገን ህዝቡ ቀና ህዝብ ነበረ። የዚህ አካባቢ ህዝብ ቀና ህዝብ ነበረና ቦታውን ፈቀደ። እሳቸው ያሉ ታቦተ ህጉ እንዲመጣ አደረገ። ቦታውን ደግሞ የፈቀደው 500,000 ካሬ ሜትር በላይ የሚሆነውን ቦታ ለዚህ ቤተክርስቲያን ሰጥተው ዛሬ እንደ እግዚአብሔር ፈቃድ ከድካሙ ተርፎ ዛሬ በቅርቡ ደካማ አባትም ደካማ እናትም ወጣቱም ሁሉ እዚህ ጋር የጠቀመ ከዝርፋ ከተለያዩ ችግሮች ነፃ ወጥቶ እየተጠቀመ ይገኛል። እና አሁን ደግሞ ቅድስት ቤተክርስቲያኗ ከጊዜ ወደ ጊዜ ህዝብን እየሳበች ፍቅርም እየበዛ ሰላም እያገኘ እንደሚታዩት የቤተክርስቲያን ከመንገድ ትንሽ ወጣ ያለ ነው እና ገባ ያለ ቢሆንም ህዝቡ ግን ከየትም መጥቶ እዚህ ቦታ ላይ በረከቱን ጥምቀቱን እያገኘ ነው። ከፍተኛ ታምር እየሰራበት ነው ያለው እና ብዙ ገቢ እንኳን በአካባቢ ላይ የለም። ግን እግዚአብሔር ይመስገን ይሄ ቤተክርስቲያን ዛሬ ካቴድራሉ እስከ 89 ድረስ ተጀምሮ ሲጀመር ቤተክርስቲያኑ ከተቋቋመ ወደ 29 ዓመቱ ይሆናል። ግን ታቦቱ ከገባ ደግሞ 25 ዓመቱ ነው። ዛሬ የሚከበረው በዓል ግን 25ኛ ዓመቱን ነው። ግን ምስረታው ስራው የተጀመረው ግን በ85 ነው። ሰኔ 30 ጀምሮ ነው የተጀመረውና በእውነቱ ከሆነ እንደሚታዩት ከፍተኛ በረከት ያለው ከሁሉም አንጋፋ ቤተክርስቲያን ይሄ ቤተክርስቲያን የመጀመሪያ መስሎ ነው የሚታየው። የቅርብ ጊዜ የተቋቋመ የህዝቡ ቅንነት ነው። ህዝቡ ተባባሪ ነው። ወጣቱ ለፊ ነው። አሁን ጎኔ ቆማችሁ የምታዩት ምክትል ሊቀመንበር ነው አቶ ሲሳይ አዱኛ ይባላል። በጣም ታታሪ ልጅ ነው። በእውነቱ ደከመኝ ሰለቸኝ ሳይል ለንብረቱ ለጉልበቱ ሳያዝን ከፍተኛ አገልግሎት እየሰጠ ይገኛል እና የእሱ ተከታዩ ወጣቶች አሉ በእውነቱ የሚቆረቆሩ። ስለዚህ በዚህ መልኩ እግዚአብሔር ስላደረሰን ምስጋናችን እናቀርባለን። ለቀጣዩ እንዲያደርሰን እንለምናለን።
እሺ፣ ስሜ አቶ ሲሳይ አዱኛ እባላለሁ። የዚሁ የገፈርሳ ደብረ ሳህል ቅዱስ ሚካኤል ሰበካ ጉባኤ ምክትል ሊቀመንበር ነኝ። እንግዲህ የገፈርሳ ቅዱስ ሚካኤል መሰረቱ በጣም ረዥም ታሪክ ነው። በአጭሩ የተመሰረተው በ1989 ዓመተ ምህረት ነው ታቦቱ ገብቶ አገልግሎት መስጠት የጀመረው። ከአዲስ አበባ 25 ኪሎ ሜትር በአስኮም ሆነ በአሸዋ ሜዳ 25 ኪሎ ሜትር ርቀት ላይ ነው የሚገኘው። ቦታው ምቹና ደስ የሚል ቦታ፣ ብዙ ሰዎች በረከት አግኝቶበት ጸበሉም ፈዋሽነቱ እንትን ያለበት ነውና።
መጋቤ ስርዓት ቀሲስ ዳንኤል ሳሙኤል እባላለሁኝ። የካቴድራሉ ዋና ጸሐፊ ነኝ። እንግዲህ ደብሩ ወይም ካቴድራሉ ገፈርሳ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው። አንጋፋና ታሪካዊ ቦታ ነው። እንግዲህ ይህ ቤተክርስቲያን ወይም ካቴድራል ከተመሰረተ ጊዜ ጀምሮ ብዙ ምእመናኖች የተፈወሱበትና ብዙ ምእመናኖች ድህነት አግኝተው ሌሎች ያላመኑትም እንደዚሁ በታምራቱ በቅዱስ ሚካኤል ታምራትና በጸበሉ ድህነት አግኝተው የተፈወሱ አሉ። ከሌላም እምነት የተመለሱ አሉና ቤተክርስቲያኑ በጣም ከተመሰረተ ጊዜ ጀምሮ ታሪካዊ አመሰራረቱም በታሪካዊ እንደሆነ ይገለጻል።
ሳይመሰረትማ ከፍተኛ ችግር ነበር ህብረተሰቡ ላይ በቀብር ክረምትን በዝናብ በምን ቀብር ከዚህ መናገሻ ማርያም፣ ቡራዩ ማርያም እስከ ጊዮርጊስ ድረስ ይሄዱ ነበር እና ያ በጣም ከፍተኛ ችግር ነበረ። ቤተክርስቲያኑ ከተቋቋመ በኋላ ደግሞ ህብረተሰቡ በጣም በቀና ለመጸለይም ለቅዳሴም ቤተክርስቲያን ለመምጣት ለመሳለምም ቅርብ ቦታ በመሆኑ ይህ ህብረተሰብ ቤተክርስቲያን በጣም ራቅ ከመሆኑ አንጻር ምንም አይነት ቤተክርስቲያን ለመሳለም በአመት አንዴ ነበር። አሁን እዚህ ጋር ቤተክርስቲያኑ ከተመሰረተ ጀምሮ ህብረተሰቡ እዚህ በጸሎትም በቤተክርስቲያንም በእንትን በአገልግሎትም ብዙ ለውጥ ነው ያለ።
እዚህ አካባቢ ከመመስረቱ በፊት በጣም ቁጥቋጦና ደኖች ነበሩ። ብዙ ተብሏል። በሀገር ሽማግሌዎችም ይዞታነቱ የአካባቢ ነዋሪዎችና የጀነራል አስፋው ወልደ ጊዮርጊስ የሚባል ይዞታ ቦታ ነበረ። በተለምዶ ጂኖ የሚባል ቦታ ላይ ነው የተመሰረተው የዛሬ 25 ዓመት አካባቢ።
እንግዲህ የልማት እንቅስቃሴው በአጭር ጊዜ ውስጥ ከዚህ ከ2013 ዓመተ ምህረት ጊዜ ጀምሮ ሰፊ የልማት ስራዎች ነው እየተሰሩ ያሉት። በዚህ የልማት ስራ ላይ ዋነኛው ተዋናዮች ወይም ደግሞ የልማት ስራ እንቅስቃሴ አድራጊዎች ከአገልጋዮች ይጀምራል። አገልጋዮቹ እያንዳንዳቸው ከደሞዛቸው እየቀነሱ የልማት ስራ ለወደፊት የተሻለ ህይወት ቤተክርስቲያኑም የተሻለ ገቢ እንዲኖረውና ያሉትን አገልጋዮች ወይም እንደገና ልጆችን በማፍራት ዲያቆናትን፣ አገልጋዮችን በማፍራት አንደኛው የልማት ስራ ይሄ ከዚህ ስለሚጀምር ትልቅ ስራ እየተሰራ ይገኛል። እንደገና ምእመናኑም በዚህ ደብር ላይ ትልቅ አሻራ አላቸው። ሰፊ ነው፣ የይዞታ ቦታው ሰፊ ነው። ምእመናኖች የዚህ አካባቢ ነዋሪዎች የሆኑት ከራሳቸው ቆርሰው ለዚህ ቤተክርስቲያን ወይም ለዚህ ካቴድራል ሰፊ የቦታ ይዞታ ሰጥተዋል። በዛ ላይም የተለያዩ የልማት ስራዎች እየተሰራ ነው። ብዙ የልማት ስራዎች እንቅስቃሴዎች እየተሰሩ ነው። ወደፊት ትምህርት ቤት አንደኛ ደረጃ መዋለ ሕጻናት ከመዋለ ሕጻናት ጀምሮ አንደኛ ደረጃ ትምህርት ቤት ለመስራት ታቅዷል። ሰበካ ጉባኤ መሰረተ ልማቶቹ እየተስፋፉ ነው። እንደምታዩት በዚህ በኩል ባለ አንድ ፎቅ ቢሮ እየተሰራ ነው። እንደገና ደግሞ 27 የሚጠጉ ከአንደኛ ባለ ሁለት ፎቅ ማለት ነው በምእመናን ተሰርቶ ለቤተ ክርስቲያኑ አስረክቧል ማለት ነው። እንደገና ደግሞ ሰፊ ቦታ ይዞታዎች አሉ። እነሱንም እያከራየ ሰበካ ጉባኤው እያከራየ ይገኛል። እንደዚሁም ቤተ ክርስቲያኑ ምእመናኑ በጣም እየረዱና በሚጠበቀው በሚያስፈልገው መልኩ ምእመናኑ በመታዘዝ በአባቶች ማለት ነው ቤተ ክርስቲያን በምታዘው መሰረት እያደረጉ ይገኛሉ ማለት ነው።
በጣም ጥሩ፣ እውነት ነው። ይህ መጠለያ በቅርብ ነው 2013 ተጀምሮ በ6 ወር ጊዜ ውስጥ ነው ዙሪያው እንደምታዩት የተሰራው። በዘመናዊ ኤጋ ቆርቆሮ ነው የተሰራ። አሁን ደግሞ ጽሕፈት ቤት ወደ 8 ክፍል የሚደርሱ ክፍሎች አሉት። ባለ አንድ ፎቅ ህንፃ እየተሰራ ነው። አሁን ቤተክርስቲያኑ እየተገለገለ ያለው በቢሮነት መቃብር ቤቶች ላይ ስለሆነ መቃብር ቤቶችን ደግሞ ግቢውን ለማስዋብ ሲባል ከመሀል ላይ እያስነሳን ወደ ዳር እንዲሰሩ እያደረግን ስለሆነ አሁን ያለንበትን ቢሮ ለመቀየርና ዘመናዊ ቢሮ ገንብቶ የጽሕፈት ቤት ስራውን በዘመናዊ መልክ ለማደራጀትና አገልግሎቱን በስነ ስርዓት ለማሳለጥ የተሻለ ቤት መስራት አስፈላጊ በመሆኑ ከህዝብ ጋራና ከአካባቢው ባለድርሻ አካላት ጋር እንዲሁም ብፁዕ አባታችን አቡነ ናትናኤልንም በማማከርና መመሪያ በመቀበል ጥሩ የሆነ ህንፃ እየተሰራ እንደምታዩት አሁን ጣሪያው ቆርቆሮ ለብሷል። ይህም ህንፃ የተጀመረው መስከረም መጨረሻ ጥቅምት ወር ሲገባ ነው በዚሁ አመት። አሁን እንደምታዩት ብሎኬት መደርደርና መከፋፈል ብቻ ነው የቀረው እንጂ footing ኡ ከታች አልቆ ከላይ ያለውም ስራ ተጠናቆ ነው ያለ።
እኔ ለ6 ዓመት የሰበካ ሊቀመንበር ነበርኩኝ። እዚህ ቤተክርስቲያኑ እድገት ብዙ ለውጥ እንዲያሳይ አድርጌ ያለው በመደገፍም እርዳታም በማሰባሰብም ህብረተሰቡን በማስተባበርም ብዙ እርዳታ በማድረግ ቤተክርስቲያን ብዙ ለውጥ ላይ ነው ያለ በአሁኑ ሰዓት።
በጣም ደስ የሚል ነው። በፊት ሰው አልነበረም። ለ250 አባወራው ነው ቤተክርስቲያን እንዲተከለላቸው የጠየቁት። ዛሬ ለአዲስ አበባም ቅርብ ከመሆኑ የተነሳ ብዙ ሰዎች እየመጡ በረከት የሚያገኙበት ቦታ ነው። ማህበረሰቡም በዛ ቤተክርስቲያን ዙሪያም አካባቢ ሰዎች አሉ። ብዙ ክርስቲያኖች ብቻ የሚኖሩበት አካባቢ ነውና ያለው ነገር ደስ ይላል። ዛሬ እኔ የተሰማኝ ደስታ በጣም ደስ የሚል።
እስካሁን ድረስ የስብከተ ወንጌል አገልግሎት እየተሰጠ ይገኛል። ብዙ ምእመናንም እየተከታተሉት ይገኛሉ። ስብከተ ወንጌል ከዚህ በፊት ያው ቋንቋ ምክንያት በማድረግ አንዳንድ ምእመናኖች ያው ጉባኤም ባለመኖሩ ስብከተ ወንጌልም ባለመስፋፋቱ ጠፍቶ የነበሩ ምእመናኖች እንደነበሩ ይታወቃል። ነገር ግን አሁን በአሁኑ ሰዓት ላይ ከ2013 ዓመተ ምህረት ጀምሮ ምእመናኑ በሚሰማው ቋንቋ፣ ምእመናኑ በሚያስፈልገው ቋንቋና መስማትና መናገር በሚችልበት ቋንቋ እየተሰጠና እየተላለፈ ይገኛል። ካህናት አባቶችም በየቤት እየሄዱ ምእመናንን ይቆጣጠራሉ፣ ንስሐ ልጆቻቸውን ያስተምራሉ፣ በሚገባቸው ቋንቋ ያስተምራሉ ማለት ነው።
በዓመት 7 ክብረ በዓላት አሉ። በአጽዋማት ወቅት ቅዳሴ ይቀደሳል። በግዝት በዓላት ይቀደሳል። እንዲሁም አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራም በዚሁ ካቴድራል በደባልነት ስላሉ የእነሱም በዓላት ይከበራል። በወርሃ በዓልም እንደዚሁ ቅዳሴው ይቀደሳል። የቅዱስ ገብርኤልም እንደዚሁ ቅዳሴው ይቀደሳል። ስለዚህ ማህሌቱም ሰዓታቱ እንዲሁም የስብከተ ወንጌል አገልግሎት ተጠናክሮ እየቀጠለ ያለበት ቦታ ነው ማለት ነው። የስብከተ ወንጌል አገልግሎት ዘወትር ነው የሚካሄደው። በየወሩም ደግሞ እንደዚሁ የቅዱስ ሚካኤል ልዩ ጉባኤ ይዘጋጃል እና ሕዝቡም እየመጣ ትምህርት ይማራል። ሰባኪያኑም ዘወትር እየተገኙ ትምህርት ወንጌል ይሰጣሉ።
እንኳን ለ25ኛ ዓመት እንኳን አደረሰን እንኳን አደረሳችሁ ነው የምለው። ለዚህ ቤተክርስቲያን ከውጭም ከሀገር ውስጥም ስረዱና ለዚህ ቤተክርስቲያን ለዚህ ጊዜ ያላደረሱት አሁንም ለማመስገን እወዳለሁ።
አዎ እንግዲህ ጊዜን በማዋጀትና ዘመኑ ያለበትን ሁኔታ ማየት ይህንን እምነት ጽኑ ለማድረግ ኦርቶዶክስ ማለት ቅርንጫፍ የሌላት ቀጥ ያለች አንድ ናት። ሆኖም ግን ዛሬ በተለያዩ መንገድ ችግሮች አሉ። ይህን ችግርን በመቅረፍ መጀመሪያ የጸናች እቺ እምነትን በመያዝ እቺን ቤተክርስቲያን ሌላም ቤተክርስቲያን አጠቃላይ እንድታድግ በረከት እንዲገኝ ሰላም እንዲወርድ እግዚአብሔር በማመፀን ሁሉም ተሳትፏቸው በቤተክርስቲያን እንዲያደርጉ ነው የምለው።
እኔ የማስተላልፈው መልእክት እጅግ ምእመናኖቻችን ረክቷል። እዚህ ያሉት በእኛ አገልግሎት ወይም ደግሞ በእኛ ስራ እየረኩና በእርካታቸው ምክንያት የጠየቁትን ነገር በሙሉ እያደረጉ ነው የሚሉት ይገኛሉ ምእመናኖቹ ማለት ነውና ከውጪ እንደውም እየደወሉ እየጠየቁ እንዴት ሆናችሁ፣ እንዴት ነው አገልግሎቱስ፣ እንዴት ነው ቤተክርስቲያኑስ ምን ላይ ደረሰ እያሉ ይጠይቁናል። ነገር ግን እኛም የደረስንበትን ነገር በማስረጃ ጭምር ማለት ነው፣ በማስረጃ ጭምር አንደኛ በአሁኑ ሰዓት ላይ አብዛኛው ቦታ ላይ ቤተክርስቲያን ፈተና ውስጥ የገባችው በአስመሳዮች ማለት ነው። በአስመሳዮች ቤተክርስቲያናችን ፈተና ውስጥ ገብታለች። ምክንያቱም ገቢም ሲመጣ በቃለ ዓዋዲው መሰረት ከበላይ አካል በሚመጣ መመሪያ መሰረት ሁሉ ነገር ይስተናገዳሉ ማለት ነው። ምእመናኖች ገንዘብ ሲገባ በሞዴል፣ ንብረት ሲገባ እንደዛው በሞዴል 19 እና በ22 ይገባል። ምእመናኖች በዚህ ረክተዋል እና እንግዲህ ይህንን ነገር እየተከታተሉ ያሉት ከውጭም ከሀገርም ውስጥ ያሉት ምእመናኖቻችን ይህንን ካቴድራል ትልቅ አንጋፋና ተአምራዊ ቦታ በመሆኑ እየመጡ በጸበሉም እንዲፈወሱ አገልግሎታችንንም አይተው ወደፊትም እየመጡ እኛ እንድናገለግላቸው በዚሁ አጋጣሚ ለመግለጽ እፈልጋለሁኝ። አመሰግናለሁ።
ገፈርሳ ቅዱስ ሚካኤል ቤተክርስቲያን እንግዲህ ብዙ ያልተነገረለት በጣም ድንቅ የበረከት ቦታ ነው። መታችሁ ብትጎበኙ ቅድም በጠቀስኩት አድራሻ 25 ኪሎ ሜትር ብዙ ርቀት አይደለም። ከአስፓልት ትንሽ ገባ ስላለ ብቻ ስለማይታይ ትልቅ አገልግሎት የሚሰጥበት፣ ሁለገብ አገልግሎት የሚሰጥበት፣ መንፈሳዊ አገልግሎት ማለት ነው ቦታ ነው። በሚቻለው በምንሰራው ወደፊት ያቀድነው ልማት ላይ ከጎናችን እንድትሆኑ የሚል መልእክት ነው ማስተላለፍ።
በሀገር ውስጥም በውጭም ይህን መርሃ ግብር የሚያዩ ቦታው እጅግ በጣም ለጸሎት ለመንፈሳዊ አገልግሎት ምቹ፣ ጸጥታ የሰፈነበት፣ መልአኩም ስለት የሚሰማበት፣ የእግዚአብሔር ቸርነት የሚገለጥበት ድንቅ መካነ በረከት ስለሆነ በውስጥም በውጭም ያሉ ክርስቲያኖች ወገኖቻችን እንዲያግዙን፣ ልማት ከዚህ በላይ ማልማት እንድንችል ሰፊ ልማት የሚለማበት ሰፊ ቦታም ያለው በመሆኑ ተረባርበን እንድናለማ እና ከጎናችን እንዲቆሙ በሀሳብ፣ በገንዘብ፣ በእውቀት በሚችሉት ሁሉ እንዲያግዙን በቅድስት ቤተክርስቲያን እና በመላኩ በቅዱስ ሚካኤል ስም ጥሪ አስተላልፋለሁ። እንዲሁም ፈዋሽ ጸበልም ስላለው ልዩ ልዩ ችግር ያለባቸው ሰዎች፣ የታመሙ፣ በነፍስ በስጋ የተጨነቁ ሰዎችን ወደዚሁ መጥተው እንዲፈወሱ በጸበሉ ተጸብለው ድነተ ስጋ ድነተ ነፍስ እንዲያገኙም እንደ አባት እንደ አንድ መንፈሳዊ አገልጋይ መንፈሳዊ መልእክቴን እና ጥሪዬን አስተላልፋለሁ።